በልጅነቴ የሰራሁትን ኃጢአት አሳየኝ። በልጅነቴ 15 ዓመት አይሞላኝም የሰሩት፣ እንደው 10 ዓመትም ከሞላኝ አላውቅም። እኔ ንስሐ እንድትገቢበት እያስታወስኩሽ ነበረ ትለኛለች እናቴ። እኔ እኮ በጣም ትንሽ ልጅ ነበርኩኝ ስላት አልነበርሽም፣ ሕፃን ብሎ ነገር የለም። በስሜ አትማሉ፣ በስሜ ዝም ብላችሁ በክፉ በደጉ አታንሱ፣ በቃ ስሜን አትጥሩ ነገር ነው የምትለኝ።
ላስረዳቸው አባ እንዲያርጉልኝ ብዬ እኔ ላስረዳቸው በእጄ ምልክት እየሰጠኋቸው ሁለቴ ስል ከኔ ጎን ያሉት መንፈሶች ይናገራሉ። እነሱ መጀመሪያ ሸኟቸው እና እኔ መጨረሻ ላይ ጨርሱኛል እየተናገሩ ነው።
በትንሽ በትልቁ ማርያምን እግዚአብሔርን አትበሉ። በያዝኩት መሀላ ግን እመቤቴ አራቀችኝም። እንዳራቀችኝ እኮ feel አደርጓለሁ። እኔ እኮ ምስለ ስዕሏን እያየሁኝ እኮ አኩርፋኛለች፣ ግን በምን እንዳኮረፈችኝ ግን አላውቅም። ያ ክርስቶስ በእንጨት አይደል የተሰቀለው? አዎ በእንጨት ነው የተሰቀለው እላለሁ። ስለዚህ የእንጨት መስቀል አድርጉ በያቸው። ልጆች ማርያምን እግዚአብሔርን ሲሉ ገና በልጅነታቸው እሷ ሕፃን ናት ተዋት የሚባል ነገር አለ አይደለም? እንደሱ አይነት አባባል መባል እንደሌለበት ለልጆቻችሁ ገና ከልጅነታቸው በመሀላ ራሱ እንደምንታሰር ሰው በርኩስ መንፈስ ብቻ አይታሰርም። ሴቶቹ የሆነ ነገር ውስጥ ታጉሮ ነው የማየው። ማለት ብዙ ጥቅጥቅ ያሉ ሴቶች ናቸው። እነዛ ሴቶች ነጠላ የለበሱ በጣም ነው የተናደድኩት። እንዴት እንዲህ ይላሉ? በቃ እንዴት ለምን አንድ ቀን እንኳን ጸበሉን ተጠምቀው አያዩት? I know በቃ እኛ አይገባንም። ገባ እኛ ተገብቶን አይደለም ስላሴን አየን እመቤታችንን አየን የሚሉት ሰዎች የባሰ ኃጢአት አለ አይደል እንዴ? እኔ ይሄን ስላደረግኩ ምን እሆናለሁ የሚለውን አመለካከቴን እንደው አለ። አንቺ እንደ እናቴ ትወጂኝ የለ ከእናቴ በላይ ትወጂኝ የለ እባክሽ የተቋጠረውን ቋጠሬን ፍቺልኝ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? ይህ ዶርቃ ሚዲያ ነው። በያላችሁበት ሀገር ሰዓት፣ ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። ዶርቃ ሚዲያ እንግዲህ በተለያዩ ገዳማትና አድባራት በአካል በመገኘት ስቱዲዮ ላይ እንግዶችን በመጋበዝ ለአንድ ዓመት ከ4 ወር ያክል እኔ ወንድማችሁ አላየ የተለያዩ መንፈሳዊ ፕሮግራሞችን እያዘጋጀው ሳቀርብላችሁ ቆይቻለሁ። ዛሬም ነገም እንደ እግዚአብሔር መልካም ፈቃድ የቤተ ክርስቲያንን አገልግሎት በመደገፍ ሃይማኖታዊ አስተምሮና አገልግሎቶችን ለሕዝበ ክርስቲያኑ በያሉበት እንዲደርስ ለማድረግ ጥረት እናደርጋለን። እናንተም ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ሀሳብ አስተያየታችሁን comment መስጫ ሳጥን ላይ በመስጠት እንደዚሁም ደግሞ ቪዲዮውን ስትጀምሩ ለብዙ ሰዎች ዩቲዩብ recommend እንዲያደርገው like፣ share በማድረግ መንፈሳዊ ትብብራችሁን እንዳትረሱ ልናስታውሳችሁ እንወዳለን። እንግዲህ በየዘመኑ በቤተ ክርስቲያን ላይ የሚነሱ ተግዳሮቶችና የሚነሱ ጥያቄዎች አሉ። በአገልግሎት ሁሉን ማስደሰት ባይቻልም እናንተ በምትሰጡን ሀሳብ አስተያየት የራሳችንን ችግር በመፍታትና በማስተካከል ለቤተ ክርስቲያንና ለሕዝበ ክርስቲያኑ የሚጠቅሙ ፕሮግራሞችን ለመስራት ጥረት እናደርጋለን። ዛሬም እንደተለመደው አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ገባሪተ ኃይል ምርት ደለጎ ቅዱስ ኪዳነ ምሕረት ላይ ሄደው ድህነትን ካገኙ፣ ፈውስን ካገኙ፣ የቃሉን ትምህርት የእጁን በረከት በቦታው ላይ ሄደው ካገኙ እህቶችና ወንድሞች ምዕመናትና ምዕመናን መካከል አንድ እህቴን እንግዳ አድርጌ ጋብዤላችኋለሁ። ከእሷ ጋር እጅግ ደስ የሚል ቆይታ እንደሚኖረን ባለሙሉ እምነቶች ነን። ያም ከአንዴም ሁለቴ በቦታው ላይ እንደሄደች መረጃው ስላለኝ በቦታው ላይ የተደረገላትን ነገር ያየችውን ነገር በራሷ አንደበት ልታስረዳን ስቱዲዮአችን ድረስ በፈቃደኝነት መጥታለች። እንግዳዬን አስተዋውቃችኋለሁ። በቀጥታ ከኛ ጋር እንድትቆዩ እያሳሰብኳችሁ ወደ እንግዳዬ ወስዳችኋለሁ። እህቴ ጥሪዬን አክብረሽ ስቱዲዮ ድረስ በፈቃደኝነት ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ስምሽን አስተዋውቂንና ከየት አካባቢ እንደመጣሽ ግለጭልንና ወደሚቀጥለው ጥያቄ እሄዳለሁ።
እኔ ማህሌት መላኩ እባላለሁ። የመጣሁት እዚሁ ከአዲስ አበባ ነው።
መልካም እንግዲህ ያው የበርሜል ቅዱስ ጊዮርጊስና የምርት ደለጎ ቅዱስ ኪዳነ ምሕረት ታምራቸው ብዙ ነው። ነገር ግን ምስክርነት ላይ ያው ሁልጊዜ እንደምትሰሚው ያው የሚዲያችንም ተከታታይ ስለሆንሽ ብዬ ነው። ከአንዴም ሁለቴም ከኛ ጋር ስለተጓዝሽ እንዴት አወቅሽው ነው የመጀመሪያው ጥያቄ። እንግዲህ በርሜል ቅዱስ ጊዮርጊስ እንዴት ልትሄጂ ቻልሽ? ከዛ በፊት የነበረሽ ስለ በርሜል ቅዱስ ጊዮርጊስ የነበረሽ መረጃ ምን ነበረ? እስቲ ከዚህ እንጀምር።
መጀመሪያ የሰማሁት በርሜል ጊዮርጊስን ድሮ ድሮ መጀመሪያ እንደወጣ አካባቢ ዓመተ ምሕረቱንም አላስታውሰውም፣ ፌስቡክ ላይ ምናምን አይ ነበር እና ይሰውራል ምንም ሲባል እሰማለሁ። ወይኔ ይሄ ጸበል በሄድኩ ብዬ ዝም ብዬ ነው ማስበው የነበረው እንጂ ለማሰብም ተነስቼ ለመሄድም ተነስቼ አላውቅም ነበር እና የት ነው ግን ብዬ ጠይቅ ነበር። ምስክርነቶችን ሳልሰማ ምስክርነትም ሳይጀመር በፊት ማለት ነው።
ታላቅ መንፈሳዊ ጉዞ ከሀገር ውስጥም ከሀገር ውጭም ያላችሁ፣ ወደ በርሜል ቅዱስ ጊዮርጊስ ለመሄድ ዝግጅት ላይ ያላችሁ መልካም የምስራች ልነግራችሁ ዛሬ መጥቻለሁ። እነሆ ከየካቲት 6 ጀምሮ እስከ ፋሲካ ድረስ በየ4 ቀኑ ልዩነት ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ጉዞ አዘጋጅቷል። ስለዚህ ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት መሄድ ስትፈልጉ በ0941 16 16 16፣ በ0906 78 78 78 ላይ በመደወል በአካል መጥተን መረጃ መውሰድ እንፈልጋለን ካላችሁ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ብላችሁ መምጣት ትችላላችሁ። መልካም የጉዞ ዝግጅት።
ፌስቡክ ላይ ምናምን ይመጣ ነበር፣ ቲክቶክ ከመጀመሩ በፊት ማለት ነው። እና ቋራ የሚባል ሀገር እንደሆነ፣ ጎንደር እንደሆነ ይነግሩኝ ነበር በአቅራቢያ ያለ ሰው ስጠይቅ፣ እና ሩቅ ነው፣ በጣም ሩቅ ነው ምናምን ይሉኛል። ታድለው በሄድኩኝ እል ነበር። እና ከዛ 2016 ላይ አንደኛ እንትናን ሃይማኖት የምትባለው ልጅ ደስ የሚል ምስክርነት የሰጠችው ልጅ ብዙ ሰው ያስታውሳታል። በጣም ልብ የሚነካ ምስክርነት ነበር የሰጠችው እና እሷን ሰማኋት። እሷን እንደሰማው immediately ነው የወሰንኩት ማለት ነው። በቃ መሄድ አለብኝ፣ እዚህ ቦታ ብሄድ እግዚአብሔር ጥያቄን ይሰማኛል። I know እግዚአብሔር የትም ቦታ ቢሆን ጥያቄያችን ይሰማል። ግን ደግሞ በምንሄድበት ቦታ እግዚአብሔር በረከቱን እየሰጠ፣ በምንሄድበት ጉዞ እግዚአብሔር ያን እያሰበ ጥያቄዎቻችን ይመልስልናል ብዬ ስለማስብ እሷን እንዳየው immediately ስራ ቦታ ሁኜ ነበር የደወልኩት ለእናንተና እንዴት ነው የጉዞ ሁኔታ ምናምን ብዬ ጠየኩት። ከዛ በኋላ እሷን ካየው በኋላ ለመሄድ በተዘጋጀሁባቸው ሰዓቶች ውስጥ፣ ቀናቶች ውስጥ ማለት ነው፣ ምስክርነቶችን ማየት ጀመርኩ። ጸበሉ እንደሚሰውር ምናምን በደንብ መረዳት ጀመርኩ። ከዛ ምስክርነቶች ውስጥ ደግሞ ያንተ ምስክርነት አየሁ፣ ስለ ልጄ የተደረገልህን ነገር። እኔም ደግሞ ለእግዚአብሔር ስለ ልጄ የምጠይቀው ነገር ነበረኝ። በቃ በእርግጠኝነት ሀይሚ እንዳየችው እኔም በቃ ስላሴዎችን አያለው አይነት ነገር ነበር የነበረኝ፣ የነበረው ነገር ስለማላውቀው እና ሁሉም ሰው ተመሳሳይ ነገር፣ ሁሉም ሰው የሆነ ነገር አይቶ እንደሚመጣ ነበር feel ያደረኩት። እና እኔም እግዚአብሔርን ጠይቀዋለሁ፣ ለምን እለዋለሁ ብዬ ተነስቼ ሄድኩኝ እና ለእናንተ ደወልኩላችሁ። ያኔ ሄድነው በ23 የካቲት 2016 ሄድን ማለት ነው።
የካቲት ላይ። 2016። አስታውሳለሁ።
አዎ፣ እና በጣም እጹብ ድንቅ የሆነ ነገር ነበር። መጀመሪያ ስሄድ የነበረው moment እንዴት ነው? በቃ አልፈራሁም። የማያውቁት ሀገር አይናፍቅም ነው የሚባለው። ምንም አልፈራሁም ማለት በቃ ጸበሉ ይሰውራል። መሰወሩ ግን እንዴት እንደሆነ ያለውን ነገር ስለማልረዳው አልፈራሁም። ሄድኩኝ። ጸበሉ ስንገባ ሰልፉን ይዤ የሚወጡትን ሰዎች አያለሁ። እስኪ እንዴት ነው ሲወጡ reaction ኣቸውን ለማየት፣ እንዴት ነው ፊታቸው ምናምን ምናምን እያልኩኝ አያቸው ነበር እና ምንም አልፈራሁም። ገብቼ ግን ስታሰር የማላቀው ፍርሃት ሰውነቴን ሲርደኝ ይሰማኛል እና ሳላቀው እምባዬ ዱብ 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 ይላል። እኔ ብቻ አይደለሁም ማለቅሰው፣ በዙሪያ ያሉ ሰዎች በሙሉ ነው የሚያለቅሱት። አስታውሳለሁ የመጀመሪያ ቀን በጣም ጭንቀት ነበር። ሳስበው ገና ስለ በርሜል ጊዮርጊስ ጸበሉን ገና ሳስብ ልቤን ይጨንቀኛል። በቃ ሁሉም ሰው ነው እንደዛ ነው የሚሰማው ብዬ አስባለሁ። እና በአንድ አፍንጫዬ የሆነ የሚሸተው ነገር በአንድ አፍንጫዬ፣ በዚች በቀኝ አፍንጫዬ ነው የገባው። ሲገባ ይታወቀኛል፣ ሰርስሮ በጭንቅላቴ ሲገባ ገብቶ ግን ጭንቅላቴን የተናወጠው በቃ ይሄ ሽክርክሮሽ ታውቃለህ፣ በጣም የፈጠነ ሽክርክሮሽ በጣም እንደዛ ነበር ሲሽከረከርብኝ የነበረው እና መመለስ ሁላ አልመሰለኝም። የማየውን ነገር አላስታውሰውም። ተሰውሬያለሁ፣ ግን እኔ ፊልም ማድረገው የመጀመሪያ ቀን በጣም በቃ ኃይለኛ speed ባለው መሽከርከር ማለት ነው እና ራሴን እስከሚያመኝ ድረስ መለስ ስል ውይ ተመስገን አምላኬ ነው ያልኩት። እና expect አድርጌ የሄድኩት ምንድን ነው፣ ይሰውራል ሲባል ልክ እንደ ፊልም ክፍት ብሎ በቃ የሆነ ነገር እይት አድርጌ ምጥት ምል ነበር የመሰለኝ፣ ግን እንደዛ ነበር።
ይህን ጣሩን ጭንቀቱን ታሳቢ ያላደረግሽ?
በፍጹም። እንደዚህ አይነት ጣር፣ እንደዚህ አይነት ጭንቀት አለ በፍጹም ምንም አላሰብኩትም። እና ደነገጥኩኝ። ወይኔ ጉዴ፣ ጭራሽ ምንም ሳላይ እንደዚህ የተንቀጠቀጥኩኝ ባይማ ምን ልሆን ነው አልኩኝ ማለት ነው። ከዛ በጣም ነበረ የሚጨንቀው። ስወጣ ወይ እግዚአብሔር ኃያል ነው፣ ምንም ነገር አላየሁም። Actually ተሰውሬ ያለው ተሰውሬ ግን እንዳየሁት ትዝ አይለኝም። ግን ኃያልነቱን፣ የጸበሉን ኃያልነት አሳየኝ። Power ኡን በጣም ይሄ የእግዚአብሔር መንፈስ ቅዱስ እንዳለበት የሚገልጸውን ነገር አሳየኝ። ወይኔ እንዴት ነበር ያሰብኩት፣ እንደ ፊልም የሆነ ነገር በ remote እንደሚከፈትልኝ ነበር እንደ expect ያደረኩት ብዬ ነበር ግርም ያለኝ።
ሁለተኛ ቀንም ስጠመቅ እሰወራለሁ፣ የማየውን ነገር አላስታውስም። ሶስተኛ ቀንም እጠመቃለሁ፣ እሰወራለሁ፣ የማየውን ነገር አላስታውስም። እና እዛ የተዋወቅኳቸው ሰዎች ነበሩና እነሱ ይሰወራሉ፣ ብዙ ነገር ያሉ፣ የሚያዩትን ነገር ትዝ ይላቸዋል፣ ራሳቸው ምናምን ያማቸዋል ሲወጡ። እኔ አያመኝም፣ ራሴንም ወገቤንም አያመኝም፣ ተሰውሬ የማየውን ነገር አላስታውሰውም። ከዛ በጣም feel አደረኩ። እኔ በቃ እዛ ውስጥ ተሰውሬ የማየው ነገር ለማየው ነገር ጥያቄ አቅርቤ እመጣለሁኝ እና ልክ እሷ ልጅቷ እንደሆነላት ለእኔም የሚሆንልኝ መስሎኝ ነበር። እግዚአብሔር ፍቃዱ በተለያየ ሰው የተለያየ ነገር ስለሚያደርግ አልገባኝም ነበር። ያንን ነገር ባቀውም ግን አልተረዳሁትም ነበር የተለያየ ነገር እንደሆነ እና expect እንዳረኩት አልሆነም። ግን በጣም ውስጤ ፍርሃት እንትን አለ እና ይሄ ክብር የሚባለው ነገር የለም ማክበር እንድችል አደረገኝና በጣም ፈራው። ከዛ ኪዳነ ምሕረት አራተኛ ቀን ሄድኩኝ። ከዛ እመቤቴን ለመንኳት። እኔ በቃ ብዙ ነገር አልልሽም፣ ታምራቱንም ምናምን አልልም። ልጄ ናፍቆኛል። በቃ ለሰዎች ተሰውረሽ ሰውረው ብዙ ነገር እንደሚያዩት እኔንም ሰውረሽ ልጄ ጋር ቤቴ ውሰጂኝና ልጄን ስሜው ልምጣ ብዬ ነው የገባሁት።
ጓደኞቼ የተለያየ ነገር አይተው ሲመጡ እኔ ምንም አያሳየኝም። ምንም በቃ ያዞረኛል ያዞረኛል፣ እዞራለሁ እዞራለሁ፣ ምንም የማየው ነገር የለም። ምንም ነገር። ለምንድን ነው ኃጢአቴ በዝቶ ነው በዚህ ደረጃ እንደዚህ እግዚአብሔር የፈተነኛል? እማምላክ እመቤታችን እዚህ ስመጣ ግን ዛሬ ያደረገችልኝ ነገር ምንድን ነው?
የምጠይቃትን ጠይቂያት ነው። ግን ከዛ ስገባ ብዙ ነገር እያየው ነበር ውስጥ። በርሜል ጊዮርጊስ እንደምጠመቀው ምንም አላስታውስም አለለም፣ የሆነ ነገር አይ ነበረ። ከዛ በኋላ ግን notice እንዳረገው በደንብ በልቦኔ እንዲቀመጥ የሚደረገው የሚመስለኝ የማውቀው ቤተክርስቲያን አካባቢ ቁጭ ብዬ ተንበርክኬ ይሁን ቁጭ ብዬ ይሁን እንደዛ ነው feel የማደርገው እና ረጅም የሆነ ሰው ከአንገቱ በላይ አይታየኝም፣ ከአንገቱ በታች ነው የሚታየኝ። እንዲህ መስቀለኛ የለበሰ ሰው ነው እሱ ሲያሳልመኝ ያለው ውስጡኜ ማለት ነው። አንድ በእጅ ሲያሳልመኝ በእጁ፣ ሁለት ደግሞ በእንጨት መስቀል ሲያሳልመኝ፣ ሶስት ደግሞ ትልቅ የጸበል ውስጥ የምንጠመቅበት ትልቁ መስቀል አለ አይደለ? በእሱ ሲያሳልመኝ እያየው እያየው ንቅት ስል ያው ኪዳነ ምሕረት ላይ የነበሩት አሳሪ ፈቾች እና ቄስ ነበሩ የሚያጠምቁ፣ እሳቸው ይዘው ምናምን እኔ ነቃሁት። እኔ ላይ የሆነ ፈውስ እየተደረገ ነበር። ከዛ በቃ በጣም ደስ አለኝ። ስወጣ ስፈታ የነበረኝ እንትን ደስታ በቃ አላውቀውም። በቃ ይሄ ከጸጉሬ ጀምሮ እስከ እግር ጥፍሬ ድረስ የማላውቀው ደስታ፣ ደስታ ኃያል ሲሆን ሀሴት ነው የሚባለው አይደል? እንደዚህ አይነት ስሜት ነው
አውደ ምሕረት ላይ በጣም እያለቀስሽ ነበር የመሰከርሽ አስታውሳለሁ።
አመስግናት ሌላም ቦታ ሄጄ አመሰግናታለሁ። የእሷን ስም ሁሌም እጠራዋለሁ። በቤቴ እንዲነግስ አደርገዋለሁ። እመቤቴን እዘክራታለሁ። ልጄን ፍጹም አድርጋ ትምርልኛለች። ይኸው ከፊቷ ይህን ምስለ ስዕል ቁሜ ነበረ ስሰግድና ስጸልይ ነበረው። እኔ ልጄን አሁን ከእናንተ ፊት ለመስጠት ዝግጁ ነኝ። ልጄ እሱ አገልጋይ ይሆናል። እኔ ኃጢአተኛ ነኝ። እኔ በደለኛ ነኝ። እንደ ኃጢአቴ እንደ በደሌ ሳይሆን የኔ ልጅ የሚመረጠው እንደ እሷ ፍላጎት ልጄን ትውሰደው። እሷ መቅደስ ውስጥ እንዳደገች እሱ መቅደስ ውስጥ ይደግላል።
አዎ ከዛ በቃ ደስ አለኝ። አንደኛ ነገር የሆነ ነገር ማየት ፈልጌ ነበር እና መሳለም ማለት መባረክ ማለት ነው። የሆነ አካል እየባረከኝ ነበረ፣ እየተሳለምኩ ነበር። ደስ አለኝና በቃ ልስገድ ስል ኪዳነ ምሕረት ላይ ደግሞ ምንም ምስለ ስዕል አልነበረም እና ወደ ፀሐይዋ ዙሬ ልስገድ ብዬ ወደ ፀሐይዋ ዙሬ ቁጠሩልኝ ብዬ 21 ሰገድኩ። እየሰገድኩ እያለ ፀሐይዋ ውስጥ ልጅ ተኝቶ አሁን የሻማ ፍም አለ አይደለ? የሻማ ፍም በፍሙ ብርሃኑ ነው የምልህ፣ በዛ ብርሃን አይነት ቅርጽ ፀሐይ ውስጥ እንደዛ አይነት ብርሃን ባለው ልጅ ተኝቶ ታሳየኛለች። ነቅቻለሁ እኮ ወደ ራሴ መጥቻለሁ፣ ተሰውሬ አይደለም። ከዛ ፀሐይዋ ናት እንዴ ብዬ እየሰገድኩ ነው የማየው፣ አይኔ እንዲህ እንዲህ እያደረኩ ሳይ፣ ከዛ ሰማዩንም ዞር ብዬ ሳይ በዛው በሻማ ቅርጽ ይሄ የሻማ ብርሃን ባለው ልጅ ተኝቶ ታሳየኛለች። ማንንም ፈቺ አልፈለኩም፣ ራሴ ነኝ የፈታሁት። በቃ ፀሐይ ማለት ክርስቶስ ነው፣ ሰማይ ማለት እመቤታችን ናት። ስለዚህ የልጅሽ ነገር በእኔም በልጄም ላይ ነው ያለው፣ ተረጋጊ የሚል መልእክት ነው ውስጥ የተሰማኝ ማለት ነው።
ልጅሽ ችግር ነበረበት?
አዎ ልጄ ከተወለደ በኋላ በሕክምና ስህተት ምክንያት ነው። Actually ጥሩ ነበር እንትን የሆነው ሲወለድ ሰላም ነበርና አንዳንድ ሕክምናዎችን ለማድረግ እንደ ጉንፋን አይነት ሳል ነገር ይዞት እሱን ለማሳከም ሂደን የሕክምና ስህተቶች ልጄን ብዙ ጉዳት አድርሰውበታል። በሱ በጣም feel አድርጌያለሁ፣ በጣም ከሚባለው በላይ ማለት ነው። ለምን ብዬ እግዚአብሔርን ጠይቄያለሁ፣ ከእግዚአብሔር ጋር ተጣልቻለሁ እና በቃ ግን እግዚአብሔር ኃያል ነው። ከበርሜል ጊዮርጊስ ስመለስ ነው እኔ ሰው የሆንኩት፣ ከእግዚአብሔር ጋርም የተታረቅኩት። በእርግጥ ታርቄው ነው የሄድኩት። እሱ ጋር ተጣልቼ የትም እንደማልደርስ አውቀዋለሁ። ማንምም ደግሞ መልስ እንደማይሰጠኝ አውቀዋለሁ። የተፈጠረውም ችግር ደግሞ በዓለም በሳይንስ በሕክምና ሊፈቱ የማይችሉ ችግሮች ናቸው። እግዚአብሔር ግን ይፈታል። አላዛርን ያስነሳ አምላክ እስከሆነ ድረስ የኔ ልጅም መፍታት ይችላል። Plus የአንተ ልጅም እንዴት እንደሆነ አይቻልም። ስለዚህ እግዚአብሔር ማድረግ ይችላል። እኔ በእርግጥ ትዕግስት የለኝም። ዛሬውኑ ካላደረግክልኝ ነው የምለው፣ ባገኘው አሁኑኑ አድርግልኝ ነው የምለው። ግን እግዚአብሔር ትዕግስት አለው፣ ቀን አለው። በዛ ቀን ውስጥ እኔን ይሰራኛል ብዬ ነው የማስበው። እና በቃ ያንን ሳይ ፀሐይ ማለት ክርስቶስ ነው፣ ሰማይ ማለት እመቤታችን ናት። ፀሐይ ውስጥ ልጄን ማየት ማለት ለእኔ እጹብ ድንቅ ነው። ክርስቶስ ይዞት እንደሆነ ነው feel ያደረኩት። ሰማይ ማለት እመቤታችን ናት፣ ልጄ በእመቤታችን እጅ እንደሆነ ነው feel ያደረኩት። እና እጹብ የሆነ በቃ እጹብ ድንቅ የሆነ ደስታ ነው የተሰማኝ እና ሰውነቴ እየተንዘፈዘፈ ነው የወጣሁት። በቃ ደስ ብሎኝ ማለት ነው። ከዛ በቃ የምለው ነገር ነው ያጣሁት። እንኳን ልጄ ታመመ አልኩኝ። እሱ ባይታመም ኑሮ እኔም ያገኘሁትን ምህረት አላገኝም ነበር።
ባይቸግረኝ ወደዛ
ባይቸግረኝ አልሄድም ነበር። ባይጨንቀኝ አልሄድም ነበር። አስበው ነበር እኮ ከመሆኑ በፊት እኮ ታድለው ብቻ ብዬ ነው አልፎ የነበረው እንጂ ምስክርነትም ቢኖር እኔ ለመስማትም እንትን አላልኩም ነበር። ለማየትም ያን ያህል effort አላረኩም ነበረ። ስለ ጸበሉ ዝም ብዬ randomly አይቼ ውይ ታድለው ብዬ ነበር የማልፈው። ግን ያ ችግር ስላለ ለችግር መፍትሄ ስፈልግ ግን ያው በርሜል ጊዮርጊስን አገኘሁት። እናታችን ኪዳነ ምሕረትን አገኘኋት። ከዛ 3 ቀን በርሜል ተጠምቄ በአራተኛው ቀን አይደል ኪዳነ ምሕረት የሄድነው፣ እዛው ቀረሁኝ እኔ ማለት ነው። 3 ቀን እዛው ኪዳነ ምሕረት ቁጭ ብዬ ተጠመቅኩኝ። ከዛ በኋላ ያሉትን 2ና 3 ቀኖቹን እዛው ኪዳነ ምሕረት የተጠመቅኩበትን አላስታውስም ምን እንዳየው፣ ግን የሆነ ነገር ውስጥ ነበር የነበርኩት። ከዛ እዛው ሐዋርያው ኢየሱስ ገዳም አልነበረ፣ ሐዋርያው ኢየሱስም እየሄድኩኝ ምናምን ገዳም ቆየሁ። ከዛ ተመለስኩኝ፣ 2016 ተመለስኩና ከተመለስኩ በኋላ ግን እግዚአብሔር በአንድም በሌላ መንገድ ይናገራል።
የ3 ቀን ጥምቀት እንደተጠመቅሽና ወደ ኪዳነ ምሕረት እንደሄድሽ ኪዳነ ምሕረት ላይ ቆይተሽ ሐዋርያው ክርስቶስም ላይ ገዳም ቆይተሽ ስትመለሽ በርሜል ጊዮርጊስ ድጋሚ ሳትጠመቂ መጣሽ?
አዎ፣ በርሜል ጊዮርጊስ አልተጠመቅኩም። በርሜል ጊዮርጊስ ያሉትን 3 ቀኖች ተጠመቅኩኝ። ኪዳነ ምሕረት 4 ቀን፣ በአራተኛው ቀን አይደል ሄድ ነው። አራተኛውን ቀን፣ አምስተኛውን ቀን፣ ስድስተኛውን ቀን ተጠመቅኩ። እንደውም ጸበል ወጥቶ surprise አላችሁ የምናሳያችሁ ነገር አለ፣ አላየውም ገና ነኝ። ሐዋርያው ኢየሱስ ቆይቼ ኪዳነ ምሕረት ተጠምቄ ምናምን ስለሆነ የመጣሁትኝ ያንን ነገር ማየት አልቻልኩም። ከዛ ግማሽ ቀን እዛ ቆይቼ ተመለስኩኝና በነገታው ወደ አዲስ አበባ መጣን ማለት ነው።
በርሜል ጊዮርጊስ በተጠመቅሽባቸው 3 ቀናቶች ምንም ነገር አለማየትሽ፣ ተሰውረሽ ብቻ ዝም ብለሽ መንቃትሽ፣ ሌሎች ሰዎች በምስክርነትም እንደሰማሽው ብዙ ነገር አየን ሲሉ፣ እዛም ከአንቺ ጋር የነበሩ አብረውሽ የነበሩ ተጠማቂዎች ያዩትን ነገር እያስታወሱ ሲያወሩ፣ ብዙ ነገር እንዳዩ ሲነግሩሽ፣ ይሄ ነገር ጥያቄ አልሆነብሽም? ዝም ብሎ ለመንጣት እንደው የከለከለሽ ነገር የለም? በራስሽ ማለት ነው። ቆይቼ የተሻለ ነገር ማየት አለብኝ የሚል ሀሳብ ያልነበረሽም?
ነበረኝ በእውነቱ ግን በቃ ሕፃንም ልጅ ስለሆነ ትቼ ሄድኩትኝ። እናቴም ብትኖር እህቶቼም ቢኖሩ ግን በቃ ቤቴን ትቼ ነው የመጣሁትኝ እና ልክ እዛ በርሜል ላይ እንደሚባሉ ጸበል የሚባሉት ቆይ የሚባል መልእክት አልተባልኩም እና እግዚአብሔር ሌላ ቀን አለው ብዬ አስቤ ነው የመጣሁትኝ።
እሺ። ከዛ በኋላ እዚህ ከመጣሽ በኋላ ምን አይነት ነገሮች መካሄድ ጀመሩ?
እዚህ ከመጣሁ በኋላ እኔ ከጠየኩት ይልቅ እግዚአብሔር ለእኔ ያሰበው በልጦ እጹብ ድንቅ የሆኑ ነገሮች እንዲህ እንዲህ ብዬ explain ባላደርግልህም በቃ የሆነ በበረከት ሲሞላኝ ቤቴን አየሁትኝ። እኔ ያልጠየኩትን እሱ ሲያደርግልኝ የምር ይሄ የእግዚአብሔር ፍቃድና የእግዚአብሔር በቃ እሱ ያለው ነገር ነው እየሆነ ያለው ማለት ነው ብዬ ማሰብ እንድችል ያደረጉኝ ነገሮች በብዙ በበረከት ሞላኝ። Feel እስካረገው ድረስ ይሄ በርሜል ጊዮርጊስ ደርሼ ስመለስ የሆነ ነገር ነው፣ እግዚአብሔር በረከቱን እየሰጠኝ ነው ብዬ የማስባቸው ነገሮች በህይወት ያደረገልኝ። ከዛ ውጭ ደግሞ እንደተመለስኩኝ ብዙ ህልሞች አይ ነበረ፣ ከበርሜል ጋር የሚገናኙ ነገሮች ማለት ነው። እኔ በህይወቴ ተኛለሁ እነሳለሁ እንጂ ባይም ቅዠት እሱም በስንት አንዴ ነው እንጂ የማየው ህልም አላይም ነበር። እና በጣም ብዙ ህልሞች ነበር የማየው በጣም፣ እና እነዛን ህልሞች ለመፍታት አስብ ነበረ፣ ለማስፈታትም አስብ ነበር። ከዛ በቃ ደብተር ገዝቼ ህልሞቼን ሁሉ መጻፍ ጀመርኩ። አንዳንዴ feel እስከማደርገው ድረስ የማየው ህልም በቃ ጸበል ውስጥ ሆኜ ስመለስ ግን በርሜል ጊዮርጊስ እንደሆነ፣ ስመለስ ግን ማለት ከጸበል እንደ በህልሜ እኮ ነው፣ ስመለስ ግን እናታችን ኪዳነ ምሕረት ጋር እንደሆነ፣ ምናምን የሚያሳዩ በጣም ብዙ ህልሞች አይ ነበረ። በጣም በጣም በቃ ቢፈታ ብዙ ነገር የሚፈታ አይነት ማለት ነው። ከዛ ይሄ ነገር መጠራት ነው አይነት ስሜት ተሰማኝ። ተዘጋ በርሜል በመሀል እና ግን እሄዳለሁኝ እያልኩኝ ደግሜ እሄዳለሁ እያልኩኝ ነበር የማስበው። ሲዘጋ እንዴ ተዘግቶ ሊቀር ነው እንዴ እኔ ሳልሄድ ብዬ አሰብኩኝ። ከዛ 2017 ላይ እንደምንም አመቻችቼ በቃ እግዚአብሔርም መልካም ፈቃዱ ሆኖ እግዚአብሔር እባክህ አሳካልኝ፣ የሆኑ ነገሮች ከማድረጌ በፊትም ቢሆን እኔ በርሜል ድጋሚ ደርሼ ኪዳነ ምሕረትን ተጠምቄ መምጣት እፈልጋለሁ ብዬ አስብ ነበር። የእውነት ከልባችን ካሰብነው ይሳካል። ከልቤ ነበር ያሰብኩት፣ ተሳካልኝ። ሄድኩኝ 2017
በዘንድሮ ዓመት ማለት ነው።
በዘንድሮ ዓመት።
እሺ እንግዲህ አሁን ከየት ጀመረ? የዘንድሮ ደግሞ እንግዲህ ብዙ የቀሩ ነገሮች እንዳሉ በድጋሚ እግዚአብሔር እንደሚጠራሽ አንቺ በራስሽ ስታስቢው የነበረ ስትመኘው የነበረ ነገር ነበረ። ከመጀመሪያው ቀን ጥምቀት እንግዲህ በርሜል ቅዱስ ጊዮርጊስ ላይ ምን ተካሄደ በአሁኑ ጉዞሽ?
አዎ መጀመሪያ ስሄድ በድፍረት ነው የሄድኩት እና ለምን የሚል እልህም ይዤ ነበር የሄድኩት ማለት ነው። ከእግዚአብሔር ጋር ማንገዳደረው ግን ልገዳደረው አይነት ስሜት ነበር ይዤ የሄድኩት። ግን ከዛ ስመለስ ግን አንደኛ ስሜቴንም አስተካክሎልኝ ልቦኔንም አረጋግቶ ልቤም ተረጋግቶ ነው የተመለስኩት። Even feel አደርገዋለሁ መጀመሪያ የነበረኝ ስሜትና ከበርሜል ስመለስ የነበረኝ የመስተካከል ስሜትን በጣም feel አደርገዋለሁ ማለት ነው። ከዛ ግን ከ2016 2017 በተሻለ መንገድ ራሴን የምርም ከእግዚአብሔር ጋር ተታርቄ እግዚአብሔርን መሞገት መጠየቅ እንጂ መሞገት እንደማልችል ገብቶኝ ነው ሄድኩትኝ እና በደንብ ራሴን አስተካክዬ ፈርቼም ነው ሄድኩት። ገና ጸበሉን ሳስበው ቤቱን ለመሄድ እንኳን ትኬት ቆርጬ እንኳን ጸበሉን ሳስበው በቃ ያለው ስሜት ይመጣብኛል። ሰውነቴን ውርር የሚያደርገኝ ወይኔ ጉዴ ነው የምለው እና እንደዛ ሁኜ ህዳር 23 ሄደን፣ ህዳር 23 ሄደን የጓደኛዬን ልጅ ይዘን ነበር የሄድነው። የ4 ዓመት ልጅ ነበረች። እሷን ይዘን ነበር የሄድነው። ደስ ይል ነበረ እና የመጀመሪያ ቀን ስጠመቅ የነበረው moment አልተሰወርኩም። ጫፍ ላይ ነው እንትን ያልኩት፣ አልተሰወርኩም። ግን 2016 ላይ እንደነበረው አይነት ጭንቀት አልነበረኝም። ይሄ ልቤ ሊወጣ የሚደርሰው አይነት ነገር አልነበረም። ልክ ጸበሉ ሲመጣና ሲነካ ህህ የሚባለው አይነት ስሜት እንዳለ ሆኖ ግን በቃ ይሄ ልቤ ልተፋት የነበረችው ስሜት ግን ቀንሶልኝ ነበር እና አንደኛው ጸበል ሲወጣ አሁን አንደኛው ወጣ፣ አሁን ሁለተኛው ወጣ እያልኩኝ እቆጥር ነበረ። ሰውን ግን ዙሬ ማየት አልችልም ነበረ፣ ፈራ ነበር። እና ግን ከመግባቴ እንደገባ እንደታሰርን ግን በቃ አላቅም ጮክ ብዬ ነበር የምጸልየው ሰውን እስከምረብሸው ድረስ ማለት ነው። በቃ እግዚአብሔር ሆይ እንደዚህ አድርጊልኝ እባክህ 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 እያልኩኝ ድምፄን ከፍ አድርጌ ነበረ የምጸልየው። ምክንያቱም እዛ ቦታ ላይ በእርግጠኝነት የምር ማምናለው መንፈስ ቅዱስ እንዳለ ሁሉም በቃ እዛ ጋር እንዳሉ ነበር feel ማድረገው። እግዚአብሔርም እናታችንም እመቤታችን ሁሉ ጻድቃን ሰማዕታት መላእክቶች እንዳሉ ነበር የሚሰማኝ እኔ ስሜቴ እና ይሰሙኛል ነበር እና ጸሎቴን ጮክ ብዬ ነበር የማደርገው። ሌላው ሰው ጸሎቱን ማድረግ እስከሚከብደው ድረስ እኔ ድምፄን ከፍ አድርጌ ነበር የምጸልየው እና ጫፍ ላይ ነበረ የታሰርኩት አስታውሳለሁ። ጫፍ ላይ ስለታሰርኩ አይደለም በእርግጥ ያልተሰወርኩት፣ አሮ ነው ለምን እንዳልተሰወርኩ አላውቅም። ከዛ አንደኛው ሲወጣ ሁለተኛው ሲወጣ እየቆጠርኩ ነው፣ ግን ጭንቀት ነበረኝ። እንደ 2016ቱ በጣም ልብ የሚቀስፍ ባይሆንም ግን ነበረኝ ጭንቀት እና በቃ ሶስተኛው ሲመጣ ባልሰማው ይሻለኛል ፈራው ብዬ ነበርና ባልሰማሁት ብዬ ሶስተኛውን አልሰማሁትም ሲመጣ ልክ ሲያልቅ ተመስገን ያልኩትኝ። ከዛ እንትን አለ። ሁለተኛ ደግሞ ሁለተኛ ቀኑን ስጠመቅ እንዴት ነው መጀመሪያ እዚሁ ምስክርነት በጣም እሰማለሁ። ከተመለስኩ በኋላ እንደው በቀን አንዴ ምስክርነት ሳልሰማ አልውልም። አንድ ምስክርነት ሁለት ምስክርነት ሳልሰማ አልውልም። እና እየሰማው አንድ ሴት ስትመሰክር ሰምቻታለሁ። ለአሳሪ ፈቺዎች ዘይት ገዝታችሁ ሂዱ፣ የሚያስፈልጋቸውን ነገር አድርጉላቸው ብላለች እና በልቤ አስቤ ነበር። እኔ እዛ ስሄድ በቃ ለአሳሪ ፈቺዎች ዘይት ገዝቼ እሄዳለሁኝ ብዬ ማለት ነው። ከዛ ከዚህ ከአዲስ አበባ ተሸክሜ ከመሄድ እዛው ባህር ዳር ስደርስ ገዛለሁ ብዬ ባህር ዳርም ስንደርስ ያረፍንበት ጊዮርጊስ ቤተክርስቲያን ነበር። እንትን ሩቅ ነበረ ሱቁና አልተመቸኝም። በልቦኔ ነው ያሰብኩት እንጂ ለመግዛትም ያን ያህል እግሬንም ልቤንም እንትን አላልኩም፣ ለመግዛትም አልወጣሁም። እዚህ አካባቢ በቃ የለም እዛው ቤተክርስቲያኑ አካባቢ ቢወደድም እዛ ገዝቼ እሰጣለሁ ብዬ በልቤ እያሰብኩኝ ልክ ሁለተኛ ጸበል ስጠመቅ ሁለተኛ ቀኑን ተሰልፈን አሳሪ ፈቺውን አየሁትኝ። ወይኔ ጸበል እንትን ዘይት እገዛለሁ ብዬ ሳልገዛ መጣሁኝ አሁንም አልኩኝ ማለት ነው። ከዛ ልክ ጸበል ስጠመቅ ውስጥ ሆኜ የማያቸው ነገሮች ነበሩ። ብዙ ሴቶች ነው የማየው። ሴቶቹ የሆነ ነገር ውስጥ ታጉሮ ነው የማየው። ማለት ብዙ ጥቅጥቅ ያሉ ሴቶች ናቸው። እነዛ ሴቶች ነጠላ የለበሱ ይሁኑ ብቻ የሆነ ነገር ውስጥ ነው። እኔ ሲኦልም መስሎ አይሰማኝም፣ የሆነ ነገርም መስሎ አይሰማኝም። ግን ሴቶች ናቸው ያሉት፣ ብዙ ሴቶች ጥቅጥቅ ያሉና አናት አናታቸውን ነበር የማየው፣ ጭንቅል ጭንቅላታቸውን ነገር እና ምንድን ነው እነዚህ ሴቶች እያልኩኝ እያለ አሳሪ ፈቺዎቹ ነው ያሉ። አሳሪ ፈቺዎቹ ሲታገሉ ማለት ነው። ግማሹ ሲጮህ፣ ግማሹ በቃ ሲታገል ምናምን እና እነሱን ለማንሳት ምናምን በጣም ሲታገሉ ምናምን አያቸዋለሁ። ከዛ ወዲያውኑ immediately ገና ወደ እንትን ሳልመጣ፣ ወደ ራሴ ሳልመለስ ገና የተሰማኝ ምንድን ነው፣ ዘይቱ የሚል አይነት ነገር ነበር ልቤ ላይ የመጣብኝ ሀሳብ። ወይኔ እንደዚህ እየታገሉ ለእነሱ ብዙ ነገር ይገባቸዋል፣ ማድረግ አለብን ለእነሱ ማለት ነው። ወይኔ እንዴት ረሳሁትኝ፣ አደርጋለሁ። ይሄ ማስታወሻ አይነት ነገር የለም፣ አድርጊ የሚል አይነት ነገር። ከዛ በጣም ሲታገሉ መለስ አልኩኝ። ከዛ ሶስተኛ ቀን ደግሞ ሶስተኛ ቀን እንደዚህ ሁለተኛ ቀንም አንደኛ ቀንም ስገባ ጮክ እያልኩ ነው የምጸልየው ብዬ ሶስተኛ ቀን ዝም አልኩኝ። በቃ በልቤ ጸለይኩ። እመቤቴ አንቺ ከእናቴ በላይ ትወጂኝ የለ አልኳት። እኔ እመቤቴ ናት ሁሌ በልቤም በሀሳቤም በአፌም የምትመጣብኝ ሁሌ ስጸልይ እና አንቺ እንደ እናቴ ትወጂኝ የለ፣ ከእናቴ በላይ ትወጂኝ የለ፣ እባክሽ የተቋጠረውን ቋጠሬን ፍቺልኝ አልኳት። እና መጀመሪያ ዝም ብዬ ምስለ ስዕሏን ሳያት እመቤቴን ያኮረፈችኝ ያኮረፈችኝ ይመስለኝ ነበረ እላለሁ። ጸበልም ሳልሄድ በፊት ዝም ብዬ አያታለሁ። ታየኛለች፣ ግን አኩርፋኛለች። ፊልም የምታደርገው ነገር የለም። ለምን እንዳኮረፈችኝ ግን አላውቅም እል ነበር እና አምናም ያገኘኋቸው ልጆች እንደዛ ብዬ ነግራቸው ነበር። ከዛ በአሁኑ ሶስተኛ ቀን ስገባ ማምላክ እባክሽ በቃ ታረቂኝ፣ አንቺ ከእናቴ በላይ ትወጂኝ የለ፣ በቃ ቋጠሮዬን ፍቺልኝ ብያት ጸበሉ መጣ፣ ይዞኝ ሄደ። ብዙ ነገር አሳየኝ አሳየኝና በልጅነቴ የሰራሁትን ኃጢአት አሳየኝ። በልጅነቴ 15 ዓመት አይሞላኝም የሰሩት፣ እንደው 10 ዓመትም ከሞላኝ አላውቅም፣ ግን 7 ዓመት አልፎኛል። ያን ኃጢአት አሳየኝ። በጣም ነው የደነገጥኩት። በጣም ያን ኃጢአት ሰርቼ እናቴ ስትደርስብኝ ከዛ ማርያምን ብዬ ምዬ ነበረ። ከዛች ዕለት ጀምሮ ቤት ውስጥ ማንም አያምነኝም ነበርና ንግግር ከመጀመሪያ በፊት በቃ ማርያምን እግዚአብሔርን እያልኩ ነው የምምልላችሁ። ያቺን ቀን ግን ዋሽቼ ነው ማርያምን ያልኩት። ከዛ እጅ ከፍንጅ ተያዝኩ ማለት ነው ማርያምን ብዬ። ከዛ በቃ ከዛሽ ቀን ጀምሮ ማርያምን ብል ቤት ውስጥ ማንም አያምነኝ። ከዛሽ ቀን በቃ ያቺን ቀን ያሾባትን ቀን ይዘው አያምኑኝም ነበር። ያን ሁሉ እቤት ውስጥ አድጌ እንኳን አንቺ በትንሽ በትልቁ ማርያምን ትያለሽ ይሉኛል። እና እኔ ደግሞ በልጅነት እንደዚህ ባረኩት እንደዚህ፣ አሁን እኮ ትልቅ ሰው ነኝ፣ እንደ ሕፃን ልጅ አይደለሁም የምለውን ነው የምታሳየኝ። እነሱም ደግሞ የሚሉኝን ነው የምታሳየኝ። እና ልክ ይሄ ፊልም previous ያለውን ነገር ሲያሳየልኝ ወደ ኋላ ወስዶ እንደዛ ነው የማየው። እና ይኸው እህትሽ እኮ ራሱ እንዲህ የምትልሽ እኔ ንስሐ እንድትገቢበት እያስታወስኩሽ ነበረ ትለኛለች። እናቴ እኔ እኮ በጣም ትንሽ ልጅ ነበርኩኝ ስላት አልነበርሽም፣ ሕፃን ብሎ ነገር የለም፣ በስሜ አትማሉ፣ በስሜ ዝም ብላችሁ በክፉ በደጉ አታንሱ፣ በቃ ስሜን አትጥሩ ነገር ነው የምትለኝ። እና በትንሽ በትልቁ ስሜን አትጥሩ፣ ንስሐ ግቢበት። እንደገና ደግሞ ለምትወልጃቸው ልጆች በሙሉ ገና ከልጅነታቸው ጀምሮ በሐሰት እንዳይምሉ በሐሰት እንዳይመሰክሩ ንገሪያቸው ነው የምትለኝ። እና በጣም እደነግጣለሁ። ሕፃን ነበርኩ፣ እመቤቴ ይቅር በይኝ እላለሁ። ከዛ ለምታውቂው ሰው በሙሉ ተናገሪ፣ ለዘመዶችሽ በሙሉ ተናገሪ፣ በሐሰት አትማሉ፣ ስሜን በሐሰት አታንሱ፣ በትንሽ በትልቁ ማርያምን እግዚአብሔርን አትበሉ፣ በቃ አትማሉ የሚል ነገር ነው የሚነገረኝ። እሺ እናገራለሁ፣ እሺ እናገራለሁ እላለሁ ማለት ነው። እሱን እያልኩኝ እመለሳለሁ። በቃ እምባዬ ዱብ ዱብ እያለ ነው የምመለሰው። ይሄ ሶስተኛ ቀን አየሁኝ።
ግን አንቺ ይሄንን ረስተሽዋል? በልጅነትሽ የሰራሽውን ረስተሽ ንስሐም አልገባሽበትም።
ኃጢአት ነው ብዬ አላሰብኩም። እንደው በደፈናው ንስሐ ስትገባ ያልሰራሁት ኃጢአት የለም፣ በሐሰትም እያለሁ በሐሰትም መስክሬያለሁ ብዬ ነው እንጂ በደፈናው የገባሁትኝ ይሄ ከልብ የሆነ ንስሐ አልነበረም። ማለት እንደዛ እና እንደውም እሱን ሁሉ አስቤያለሁ። እኔ እኮ ንስሐ ገብቻለሁ፣ እንዴት ነው ንስሐዬን አልተቀበለኝም እግዚአብሔር እላለሁ። ነገር ግን እመቤቴ እየነገረችኝ ነበር። አድጌ እኮ ነው የምልህ። አድጌ እንግዲህ እኔ ገና 15 ዓመት 10 ዓመት ሳይሞላኝ የማልኩት፣ ሳይሞላኝ እድሜ ሳይሞላኝ የማልኩት መሀላን ያስታውሰች Even አድጌ አልኩ 20 ምናምን ዓመት ሆኖኝ እንኳን እኮ እህቴ ራሱ እንደዛ ትለኝ ነበር። አንቺ በትንሽ ትልቁ ማርያምን ትያለሽ ይህች ውሸታም ስትለኝ ያንንም እንድትል ማደርጋት እኔ ነበርኩኝ። እያስታወስኩሽ ነበረ፣ ያንን ንስሐ እንድትገቢበት እያስታወስኩሽ ነበረ ነበር የምትለኝ። Even እሷ የምትለኝን ቃል እያስታወሰች ማለት ነው። እና በጣም ነው የደነገጥኩት። እኔ ከዛሽ ቀን ጀምሮ ይመስለኛል በጣም ነው የምምለው በትንሽ በትልቁ ማለት ነው። በእርግጥ ያችን ቀን ዋሽቼ ነው የማልኩት። ከዛ በኋላ ግን ባለው ህይወቴ ግን
ስሟን ስለምትወጂው
በቃ ሰውን ለማሳመን ቀድሜ እመቤቴን እግዚአብሔርን በቃ የስሟን ነው የምጠራው ዝም ብዬ። በጣም ነው ግን የምወዳት፣ እንደምወዳት ደግሞ ታውቃለች። እና በቃ ከዛ በኋላ እንዴት ነው በጣም ነው የደነገጥኩት። ከዛ በኋላ እንኳን ለሰዎች ለመናገር እንኳን የምርሽን ነው ሲሉኝ ማርያምን ስል መደንገጥ ጀመርኩ። ወይኔ ጉዴ አልኩኝ። በቃ የእውነትም ቢሆን መማልን ፈራሁት ማለት ነው። የእውነትም አትማሉ ይባል የለ እና በቃ ይሄ በጣም ነገሮችን normalize አድርገን እንደገና ደግሞ ምንድን ነው እዛ ውስጥ ጸበል ሁኜ ልጆች ማርያምን እግዚአብሔርን ሲሉ ገና በልጅነታቸው እሷ ሕፃን ናት ተዋት የሚባል ነገር አለ አይደለም። እንደሱ አይነት አባባል መባል እንደሌለበት ለልጆቻችሁ ገና ከልጅነታቸው በመሀላ ራሱ እንደምንታሰር ሰው በርኩስ መንፈስ ብቻ አይታሰርም። እኛ በምንናገራቸው አንደበታችን ላይ ባሉ ክፉ ነገሮች ራሳችን አሁን ይሄን እኔ ሰይጣን አሳስቶኝ ነው ልለው አልችልም። ገባ ራሴ ነኝ። በልጅነትም ቢሆን በቃ የሆነ ነገር አድርጌ እናቴ ስትይዘኝ ማልኩኝ። የማልኩት ውሸቴ ነው። በያዝኩት መሀላ ግን እመቤቴ አራቀችኝም። እንዳራቀችኝ እኮ feel አደርጓለሁ። እኔ እኮ ምስለ ስዕሏን እያየሁኝ እኮ አኩርፋኛለች፣ ግን በምን እንዳኮረፈችኝ ግን አላውቅም። ያንን ስሜት እንዲሰማኝ የምታደርገው ራሱ እሷ ነበረች። አድጌም ነገሮችን remind እንዳረግም የምታደርገኝ በእህቴም በምንም ቢሆን እሷ ነበረች። ንስሐ እንድገባበት እግዚአብሔር ይናገራል በአንድም በሌላ መንገድ፣ ሰው ግን አያስተውልም አይደለም። ሰዎች ለምሳሌ ኃጢአታችንን ሰውን ኃጢአቱን አስሬ notice እያደረገ የሚናገር ነገር እንኳን ቢኖር ማለት ነው feel ያደረኩት ምንድን ነው ከዛ በኋላ ያ ሰው ደጋግሞ የሚናገረን ከሆነ እግዚአብሔር ምናልባት መልእክት እየነገረን ቢሆንስ ንስሐ እንድንገባበት ሁልጊዜ ኃጢአታችን እየጠቆመ ወጋን ማለት አይደለም። እግዚአብሔር ያንን ኃጢአታችን እንድናስብ ነው። እኔ እኮ እንደዛ ሲናገሩኝ በነበረኝ ስሜት እኔ እኮ ልጅ ነበርኩኝ፣ ያማችኋል፣ እንደዚህ አትበሉኝ። ሰው እኮ በልጅነት ብቻ አይለካም። ድሮ በልጅነቴ ስለዋሸሁ አሁን ዋሻለሁ እንደ ይላቸው ነበር። ግን እመቤት እያስታወሰችኝ ነበር፣ እያስታወስኩሽ ነበር አለችኝ። ከዚህ በላይ ምን ልባል? ከዛ ፈራሁ። ከዛ በቃ ደግሞ ስጠመቅ እኔ እግዚአብሔር ሆይ ስትምረኝ አሳየኝ። በቃ እኔ ውለታ ቢስ መሆን አልፈልግም። ነገር ሁሉ በልቤ ታትሞ እንዲቀር እፈልጋለሁ። ይሄ እረስቼው እንዲህ ተደርጎልኝ ነበር ብዬ ብቻ ማለፍ አልፈልግም። ያን ህይወት እየፈራሁት እየኖርኩት መኖር እፈልጋለሁ ብዬ ነበርና እኔ እንግዲህ ትንሽ ነው normal ነው ብዬ ያሰብኩት ኃጢአቴ ተይዞብኝ ነበር። ገባ የሚል ነገር። ስለዚህ በዛ ታስሬ በቃ በዛ እመቤቴ እያየችኝም ቢሆን አራቀችኝም እኮ እንዳራቀችኝ እንደምትረዳኝ ምናምን በደንብ ነው feel ማረገው። ግን በቃ እኔ ገፍቻት ነበር ማለት ነው ብዬ እንዳስብ አደረገኝ ማለት ነው። እና
ከዛ በአራተኛውስ ቀን ወደ ኪዳነ ምሕረት ሄድሽ ወይስ በርሜለ ጊዮርጊስ ደገምሽ?
ኪዳነ ምሕረት ሄድኩኝ። ደስ ይል ነበር ኪዳነ ምሕረት። እኔ ኪዳነ ምሕረት ስሄድ ብዙ ነገር ነው የሚደረግልኝ። በጣም ብዙ ነገር እያየሁ ነበር። ከኔ ጋር የገቡት ሰዎች ወጥተው ሁለተኛ ዙሪያ ያሉት ሰዎች ገብተው ወጥተው ምናምን ወንዶች ፊት ለፊት ተሰልፈው እኔ አልተመለስኩም ነበር። በጣም ብዙ ነገር ሳይ ነበር እና ግን ያየሁትን ነገር እስከምመጣ መጨረሻ እስከምመጣ ድረስ አስታውሰው ነበር እና በጣም ብዙ ነገር እየተነገረኝ ነበር። ከዛ ማርያምን ብዬ ሂጅ ውሸታም ስትለኝ ጊዮርጊስ ያየሁትን ሶስተኛ ቀን ላይ ያየሁትን ሂጅ ውሸታም ስትለኝ እናቴ ከእናቴ ስጋ ይነጥለኝ ብዬ የማልኩትን ደግሞ እሱ አስታወሰች። ከዛ አዘንኩ በራሴ በማርያም ምዬ ከዛ በእናቴ ምዬ ይባታለሁ አልኩ። በጣም ልጅ ነበርኩኝ እኮ ግን ልጅም ቢሆን ይሄን ማስተዋል እችል ነበረ። ግን ልጆቻችን አሁን ገና ከልጅነታቸው እንዲህ እያስተማርን ብናሳድጋቸው ጥሩ ነው። ከዛ ውስጥ ደግሞ ፊልም ማድረገው እኔ ግን ንስሐ ገብቼበት ነበር እኮ እንዴት ነው ንስሐ ተቀባይነት አልነበረውም እላለሁኝ ማለት ነው። ለሰው ትምህርት እንዲሆን ነው፣ መልእክት እንዲሆን ነው፣ እንድትናገሪ ነው የሚል ንግግር ነው የሚነገረኝ ማለት ነው። እሺ እናገራለሁ እያልኩኝ ብዙ ነገር ነበር ግን ኪዳነ ምሕረት ሲነገረኝ የነበረው በቃ እንዳልናገር የሚያደርገኝ ነገር ብዙ ነገር ነበር እና ይሄ በቃ ይሄንማ መናገር የለባትም የሚሉ ደግሞ ሌሎች መንፈሶች ነበሩ ከጎኔ ነበሩ። ይሄን ከተናገረችማ በቃ በፍጹም አይሆንም እያሉ fight የሚያደርጉ ነገር ነበርና ከዛ አባታችን ማለት እጀምራለሁ፣ እንዳይጠፋብኝ ማለት ነው ነገሩ። እመቤቴ እኔ እመቤቴ ራሷ ፈቃዷ ቢሆን ኖሮ አይጠፋብኝም ነበር። በጣም ብዙ ነገር ነበረ እየተነገረኝ የነበረውና ፈቃዷ ቢሆን አይጠፋብኝም ነበር። ግን ከኔ የቀረ ነገር እሷ ከኔ የምትፈልገው ነገር ስላለ ይሆናል ያዘገየችብኝ ብዬ አስብና አባታችን ሆይ ካልኩ ግን አይጠፋብኝም እላለሁ። እዛ ውስጥ ሆኜ 50-50 ሆኜ እኮ ነው አባታችን ሆይ አባታችን ሆይ እያልኩ አባታችን ሆይ እየጸለይኩ መሀል ላይ ይጠፋብኛል። አባታችን ሆይ እመቤታችን ጋር ስደርስ ይጠፋል። በጣም እናደዳለሁኝ። ከዛ እንዴ ከአስሬ በላይ ይሆናል ድምፄን ጮክ አድርጌ አባታችን ሆይ ስል ነበር እና እዛ ሲጠምቁ የነበሩትን አባት አባ አንዴ ኑና ጭንቅላቴ ላይ መስቀሉን አስደርገው አድርገው አባታችን ሆይን አስጨርሱኝ እላችኋለሁ። ከዛ እጨርሰዋለሁ አባታችን ሆይ እያልኩኝ ማለት ነው። አራተኛ ቀን እመቤታችን ጋር ያየሁት ይሄንን ነው። ከዛ ወደ በርሜል ተመለስን። ይሄን አይቼ ግን መቆየት ፈልጌ ነበር። ውስጥ ብዙ ነገር ሳይ እንደነበረ feel ስለማደርገው እና መቆየት ፈልጌ ነበር እና በቃ እቆያለሁ ብዬ ኪዳነ ምሕረት የቀዳነው ጸበል ነበር። እሱን ጸበል ይዘን ሂደን በርሜል እንደውም በቃ እንቆያለን ምናምን ብለን አስበን ጸበሉን ሁላ ለሰው ሰጥተናል። በቃ እንቆያለን ብለን ማለት ነው። ከዛ ግን መንገድ ተዘጋ ተባለ። በቃ ሰው እንትን ማለት ጀመረ፣ መሯሯጥ ጀመረ እና የነበሩትም ሰዎች ያው ሕፃን ልጅ ስለያዝንም መንገድም ከተዘጋ ትንሽ ልንቸገር ስለምንችል ብትሄዱ ይሻላል አሉ። ከዛ እንደገና ሀሳባችን ቀየርን ማለት ነው።
ብቻችሁን ከምትመለሱ ከማህበር ጋር ብትሄዱ ይሻላል የሚለው ሀሳብ ሲነገራችሁ ማለት ነው።
አዎ፣ እና ደግሞ አይታወቅም የመንገዱ ነገር እና ተዘግቶ ረዘም ያለ ጊዜ ከቆየ ሕፃን ልጅ ይዛችሁ ይቸግራችኋል ሲሉ እንደገና በቃ ለመቆየት ያሰብኩትን ሀሳብ ተውኩትኝና በርሜል ያለውን ጨርሼ እንትን አልኩኝና አምስተኛ ቀን በርሜል ተጠመቅኩ። ከዛ በጣም ፈራሁኝ። በጣም በጣም ከሚባለው በላይ በጣም አምላኬ በቃ ስትምረኝ አሳየኝ ያልኩትን ጸሎት ራሱ ተውኩት እና በቃ አምላኬ ስትምረኝ በስውር ማረኝና ማወቅ አለባት ብለህ የምታስበው ነገር ብቻ ንገረኝ አልኩት ማለት ነው። ከዛ እንደዛ እያልኩኝ ስገባ አምስተኛ ቀን ብዙ ነገር አይ ነበረ። ከዛ ግን መመለስ ሳይሆን 50-50 ሆኜ አሁንም በዙሪያ ያሉትን የታሰሩትን ሴቶች በደንብ እንዳያቸው ታደርገኛለች እና እማያቸው ሁሉንም ከጀርባዬ፣ ከፊቴ፣ ከኋላዬ፣ ከግራ፣ ከቀኝ ያሉትን በሙሉ እያየሁ እያየሁ እያየሁኝ ማለት ነው የምታሳየኝ አንገት አንገታቸውን ነበረ እና አንዳንዶቹ ሴቶች አንገታቸው ላይ ክር ብቻ አስረዋል፣ ክር ብቻ። አንዳንዶቹ ደግሞ አንገታቸው ላይ ዶቃ፣ የሆነ ክብ ዶቃ፣ ፕላስቲክ መስቀል የለም ፕላስቲክ ዝም ብሎ አረንጓዴ፣ ቢጫ ምናምን አይነት ነጭ ምናምን አይነት ፕላስቲክ መስቀል ያደረጉ ሰዎች ነበሩ። ይሄ በቃ ትክክለኛ ያልሆኑ መስቀል የሚመስሉ ነገሮች ክር አድርገው ግን መስቀል ያልሆኑ የሚመስሉ ነገሮች ባዶ አንገታቸውን የሆኑ ሰዎች ምናምን ታሳየኛለች እና እኒህን ሰዎች በሙሉ አንገታቸው ላይ ያለውን አውልቁ በያቸውና የእንጨት መስቀል አድርጉ በያቸው ነው የሚባለው። ክርስቶስ በእንጨት አይደል የተሰቀለው? አዎ በእንጨት ነው የተሰቀለው እላለሁ። ስለዚህ የእንጨት መስቀል አድርጉ በያቸው እና ይህንንም ተናገሪ ይህንንም መስክሪ ይባላሉ ማለት ነው አምስተኛ ቀን። ከዛ ስወጣ በነበረበት ሰዓት የእንጨት መስቀል አድርጉ፣ የእንጨት መስቀል አድርጉ እያልኩ ነው የምወጣው። አዎ ክርስቶስ የተሰቀለው በእንጨት መስቀል ነው እያልኩ ነው የምባንነው እና ይህንን ተናገሪ ለምታውቂው ሰው በሙሉ ተናገሪ መስክሪ ይባላሉ ማለት ነው። ስድስተኛ ቀን ቅዳሜ ቀን ነበረ። እሱን ስጠመቅ ያየሁትን አላስታውስም እና እግዚአብሔር የሚፈልገውን አድርጎ ይህን እኔ እንዳያደርጎኛል። Plus እኔ ይዘናት የሄድናትንም ልጅ የኔንም ልጅ እንደሚድንልን በአንዲት ልጅ አንድ ጓደኛ አግኝተን ነበር ከካናዳ የመጣች እና በጣም ጥሩ ልጅ ናት። እሷ ስትጠመቅ የእኛ ልጆች አሰበችልን ማለት ነው። ከዛ ስለ እኛ ልጆች ስትጠይቅ የእኛ ልጆች እንደሚድኑ አይነት ነገር ተነገራት ማለት ነው። ስለዚህ እኛ ደግሞ በትዕግስት ከእግዚአብሔር ጋር ጸሎት እያደረግን መጠበቅ እንዳለብን feel አደረኩኝ ማለት ነው። እና ሁልጊዜ በርሜል ጊዮርጊስ በሄድክ ቁጥር አንድ መረጋጋት፣ ሁለት ትልቅ የሆነ ከእግዚአብሔር ጠብቆት እንዲኖረኝ እያደረገኝ ነው የምመጣው እና እግዚአብሔር ይመስገን ያላየው ሰው አይቶት ያልተፈታው ጥያቄ ተፈቶለት ጥያቄ ባይኖራቸውም እንኳን በሕይወታቸው እንዲስተካከሉ ከእግዚአብሔር ጋር ያላቸው connection እንዳይበላሽ ከእግዚአብሔር ጋር ያላቸው communication እንዳይበላሽ አድርጎ ነው የሚያመጣቸው እና ሁሉም ሰው ሂዶ በረከቱን ቢያገኝ ይላሉ።
መልካም። አሁን አንቺ እንዳንድ ክርስቲያን በርሜል ቅዱስ ጊዮርጊስ ሁለቴ በመሄድሽ 7-8 ቀን በተደጋጋሚ በመጠመቅሽ ምን አተረፍኩ ብለሽ ታምናለሽ?
በድፍረት የምሰራውን ኃጢአት እንዳስበው አደረገኝ እግዚአብሔር። ምንም ነገር ችግር የለውም፣ የባሰ ኃጢአት አለ አይደል እንደ እኔ ይሄን ስላደረግኩ ምን እሆናለሁ የሚለውን አመለካከቴን እንደው አደረገኝ፣ እንድተወው አደረገኝ። ለእኔ ኃጢአት መስሎ የሚሰማኝ ማለት ለምሳሌ ሱሪ ማድረግ ኃጢአት ነው፣ ግን ምን የባሰ ኃጢአት አለ አይደል እንዴ? ምን ይሄ እግዚአብሔር የልብን ነው የሚያየው እያልን የምንደፋፈረው መደፋፈር አለ አይደለ? ከዛ ድፍረት ጠበቀኝ። በቃ እግዚአብሔርን በዚህ ደረጃ መዳፈር የለብኝም። እኔ በማረጋቸው ነገሮች እግዚአብሔር ጋር ያለኝን ነገር የሚያቋርጥብኝ ከሆነ ቢቀርስ፣ እኔ የምፈልገው ነገር መዋብም ከሆነ ቢቀርስ፣ ባላረገውስ፣ ከዛ በላይ እግዚአብሔር ይበልጥብኛል የሚለውን ነገር እንዳስብ ማለት ነው። ከድፍረት ኃጢአት ጠበቀኝ ማለት አሁን እግዚአብሔርን ማለት ምንድን ነው ያለ ይሄ የድፍረት ኃጢአትን ሙሉ በሙሉ ትቻለሁ እያልኩ አይደለም፣ ግን መፍራት ጀመርኩ። በጣም መፍራት ጀመርኩ። በማረጋቸው ነገሮች ሁሉ፣ በምንቀሳቀሳቸው ነገሮች ሁሉ በጣም መፍራት። የሆነ ነገር ካደረግኩ ወዲያው immediately የሆነ alarm እንዳለኝ ነው feel የማደርገው። በርሜል ጊዮርጊስ ትዝ ይለኛል። የምር real ሞት ደግሞ ቢሆን እንዴት ነበር የምሆነው? ሞትን ፈራሁት። ድሮ አልፈራም ነበር። አሁን ግን ከበርሜል በኋላ ፈራሁት። ምክንያቱም እኔ ሙቼ የት ነው የምሄደው? እኔ አሁን እነዚህ normalize አድርጌ በጣም minor ናቸው ብዬ የማስባቸው ኃጢአቶች እኔን የት እንደሚከቱኝ ሳስብ በጣም ነው የምፈራው። በጣም በቃ እንዴ እግዚአብሔር በዚህ ደረጃ መደፋፈር የለብንም። ግዴታ እኮ እኔ ሰው ገድዬ ምናምን የሚለውን ሀሳብ ውስጥ መግባት የለብኝም። ትናንሽ minor ነው ብዬ የለውም፣ በፍጹም የለውም።
የኃጢአት ትንሽ ትልቅ
በፍጹም እንግዲህ ልጅ ነኝ ብዬ የማስበውን ነገር ነው እንግዲህ እግዚአብሔር ከእግዚአብሔር እንደሚያርቀኝ ያሰብኩት። Plus ደግሞ እግዚአብሔርን ለመንካት እመቤታችን ላይ መድረስ አለብን። እመቤታችን አኩርፋኝ እኔ እግዚአብሔር ላይ ልደርስ ነው? አልደርስም። እሷ ናት ወደ እግዚአብሔር በሬ የምታደርሰኝ እሷ ናት። መሰላሌ እሷ ናት። ድልድዬ እሷ ናት። ገባ የምልህ ነገር እና እሷን አስቀይሜያት ነበር። ስለዚህ ማስቀየም የለብንም። ጻድቃን ሰማዕታት እመቤታችንን በፍጹም ልናስቀይማቸው አይገባም። አሁን እንደምናስበው የምድር ሕይወት ተመቻችቶልን ልንኖር እንችላለን። እሱ አይደለም point ኡ። ወደ እግዚአብሔር ስንሄድ ግን ምንድን ነው የሚጠብቀን የሚለው ነው። በጣም ነው የሚያስፈራው።
በርሜል ቅዱስ ጊዮርጊስ ብዙ ጥያቄ የሚነሳበት ጠበል ነው። ጠበሉም ከሌሎች ጠበላቶች ይለያል። የትም ቦታ ያለው ጸበል ያድናል። ትልቁ ነገር እምነት ነው።
እውነት ነው።
እግዚአብሔር ያን ጸበል እዛ ሱዳን ድንበር ላይ ወስዶ ሲያፈልቀው ወይ ደግሞ ለከርሰ ምድር ውሃ እንዲቆፍሩ ያዘጋጃቸውና ያደረጋቸው ሰዎች ከቆፈሩትና ካወጡት በኋላ ለሚፈልጉት ግብአት እንዳይውል ያደረገበት የራሱ ምክንያት አለው እግዚአብሔር። ያ ምክንያቱ ምንድን ነው? ያንን ጸበል እግዚአብሔር እዚህም ማውጣት ይችላል። ግን ሰዎች ወደዛ ቦታ ሲሄዱ የሚሄዱት በስጋት ነው፣ በድካም ነው። በስጋት ማለት ምንድን ነው? የማያውቀው ሀገር ሰው ሲሄድ ከእናት አባትሽም ጋር ብትሄጂ እናትና አባትሽ የተወለዱበት ሀገር ሩቅ ሆኖ አንቺ የማታውቂው ከሆነ ስትሄጂ ልክ ተወልደሽ እንዳደግሽበት ሰፈር አይሆንም የሚኖርሽ አቀባበል። ስለዚህ ሰው ወደዛ ሲሄድ አንደኛ አሁን ባለው ወቅታዊና ነባራዊ ሁኔታ እንዴት ደርሼ እመለሳለሁ የሚል ስጋት ይኖረዋል። ሁለተኛ መንገዱ በጣም አድካሚ ነው። ኮረኮንች ነው። በኮረኮንች ላይ ደግሞ መዘክዘክ አለ፣ አቧራ አለ፣ ከዛ በረሃ ነው፣ ሙቀት አለ። ነጭ ላብ አፍስሰሽ ነው እዛ የምትደርሽው እና ይሄንን ሁሉ ሀገር አቋርጦ ሰዎች እዛ ለመዳን ለመፈወስ ይሄዳሉ። ለመዳን ለመፈወስ የሚሄዱትን ያክል ደግሞ እዚህ ቁጭ ብሎ የራሱን reaction የሚሰራ ሰው አለ። ቦታው ላይ ምን እንደሚፈጠር አያውቅም፣ ምን እንዳለም አያውቅም። ግን አንዳንድ ሰዎች ሆነልን ተደረገልን ብለው ሲመሰክሩ ባለመቀበል ባለማመን፣ ይሄ እንዴት ሊሆን ይችላል? አሁን ይህን እኮ እንዴት ሊሆን ይችላል ብሎ ለመናገር በሌለ ነገር ላይ ቢሆን ነው። ይሄን አሁን እንዴት ሊሆን ይችላል የሚለውን ነገር ለመመርመር መድረኩ ክፍት ነው። ሰው መሄድ ይችላል፣ መጠመቅ ይችላል፣ ሄዶ ጥናት ማድረግ ይችላል። ግን እኔ አሁን ይህንን ሁሉ ዙሪያ ጥምጥም ማውራት የፈለግኩት ምንድን ነው፣ አንቺ አሁን በርሜል ቅዱስ ጊዮርጊስ ላይ በሚነሱት አሉባልታዎችና ተግዳሮቶች የምትቀርቢያቸው ሰዎች፣ መሄድሽን የሰሙ ሰዎች ሲጠይቁሽ በምን አይነት መንገድ ነው የምትገልጭላቸው?
ሂዳችሁ እዩት ነው የምላቸው። የምር የሄደ ያየ ነው የሚያውቀው ስለ ነገሩ። አንድን ነገር ሳናይ ሳንቀምሰው የሆነ ምግብ እኮ ሳትበላው እንዲህ በማየት ብቻ ወይ አይጣፍጥም ይጣፍጣል ማለት አትችልም። ገባህ? ስለዚህ እዛ ቦታ ላይ ሂደን ሳንጠመቅ ምንም ሳንል ስለ ቦታው የማይሆን ንግግሮች መናገር ልክ አይደለም። ምክንያቱም እግዚአብሔር የመጣው ሀጣንን ለማዳን ነው፣ ለጻድቃን አይደለም። አንዳንዴ ይገርምሃል እኮ ነገሮች የሚገለጡት በጣም ብዙ ኃጢአት የሰሩ ሰዎች ላይ ነው የሚሆነው። ያ ደግሞ እግዚአብሔር የእነሱ መመለስ ስለሚፈልገው ነው፣ ነፍሳቸውን ማዳን ስለሚፈልግ ነው። ገባህ የምልህ ነገር? ስለዚህ ማንም ሰው ሂዶ ይየው፣ ይሂድና ይመስክር፣ ይሂድና ይየው። ከዛ በኋላ እጹብ ድንቅ መሆኑን ያያል። ከዛ ክፉ ነገር የተናገረበትንም አንደበቱን ይሰበስባል። አንዳንዴ ግን ደግሞ ሂዶም ደግሞ ላይታየው ይችላል። እግዚአብሔር ልብን ይመረምራል፣ ኩላሊትን ይመረምራል አይደለ? በልባችን ክፉ ሴራ አስበን ከሆነ እግዚአብሔር ዝም የሚላቸው ሰዎች አሉ። ምንም ሳይመለስላቸው የሚመጡ ሰዎች አሉ። ስልህ በክፋት የሄዱ ሰዎች አሁን ጸበል ተጠምቄ እንዲህ እንዲያየው ብሎም አንድ መምህር ሲያወራ ሰምቻለሁ፣ የማይሆን ንግግር እና በሱ በጣም ነው regret ያደረኩት፣ በጣም ነው ያዘንኩት። ተሰውሮ ብዙ ነገር አይቷል፣ ግን በቃ ሲናገር የነበረው የማይሆን ነገር ነው። ለእሱ እግዚአብሔር አልተገለጠለትም። በቃ ያ ነው point ኡ። Plus ደግሞ ሳያዩ ብዙ የተናገሩም አባቶች አሉ። እነሱም ደግሞ አይተው ቢናገሩ ጥሩ ነው። እነሱ ደግሞ ከኛ የተሻሉ ስለሆኑ ጸሎት አድርገውበት ሱባኤ ይዘውበት ይሄ ነገር ምንድን ነው ገባ። በጣም feel አድርጌ ነበር እኔ ስለ በርሜል ጊዮርጊስ ክፉ ነገር ሲነገር እኔ እንጃ እኔ በቃ በአቅራቢያ ላሉ ሰዎች ሳሳይ የነበረው reaction ንዴት ነበረ። የምር ነበር የምናደደው። ሰው ለምንድን ነው ሳያይ የሚያወራው? አዋቂነታችን ምን ድረስ ነው? አንዳንዴ እኮ በንግግራችን አዋቂነታችን ይለካል አይደለ? ገባ የምልህ ነገር ለነገሮች መልስ ለመስጠት ከኛ የተሻልክ ሰው ስትሆን በጸሎት ትጠይቃለህ። ስለ ቤተክርስቲያን ሲሆን ደግሞ ማለት ከኛ የተሻሉ ሰዎች እንደዛ አድርገው ነው ማውራት ያለባቸው። ስለዛ ቦታ በጸሎት ጠይቀው፣ የምር በሱባኤ ጠይቀው እግዚአብሔር አምላክ ይሄ ነገር ምንድን ነው complain ከማድረጋችን በፊት blame ከማድረጋችን በፊት ያንን ቦታ መጠየቅ አለብን። እውነት ትክክል ነው አይደለም የሚለው ማለት ነው። እነሱ ለእግዚአብሔር ስለሚቀርቡ በትክክል እግዚአብሔር ለእነሱ ይመልስላቸዋል ብዬ አስባለሁ። ግን randomly ዝም ብሎ እንደመጣልን ማውራት ግን ልክ አይደለም። እግዚአብሔርም ይቆጣል። የሚቆጣው እኛ ምዕመን ላይ ብቻ አይደለም፣ አባቶች ላይም ይቆጣል። ስለዚህ ማስተዋል ያስፈልጋል። ማስተዋል ያለብን እኛ ብቻ አይደለንም፣ አባቶችም ማስተዋል አለባቸው። እኔ ገሳጩኛ አይደለም እውነት ያንን የምናገረው፣ ግን በጣም feel አድርጌያለሁ። እግዚአብሔር ምስክሬ፣ በጣም ነው የተናደድኩት። እንዴት እንዲህ ይላሉ? በቃ እንዴት ለምን አንድ ቀን እንኳን ጸበሉን ተጠምቀው አያዩት? I know በቃ እኛ አይገባንም። ገባ እኛ ተገብቶን አይደለም ስላሴን አየን እመቤታችንን አየን የሚሉት ሰዎች እግዚአብሔር ያችን ነፍስ ማዳን ስለሚፈልግ ነው፣ ስለሚፈልጋት ነው። እነዛሞ ቤተክርስቲያን ውስጥ ያሉ ሰዎችማ እግዚአብሔር ይዟቸዋል፣ በእጁ ናቸው ያሉት። እኛ ግን ከእጁ የወጣነውን ሰዎች ግን እግዚአብሔር ስለሚፈልገን አንድም በፍቅሩ አንድም በቅጣት ይስበናል። ገባ አንዳንዱ ሲኦል እያሳየ የሚስበው እኮ ቁጣውን እያሳያቸው ነው። በቃ ይሄ ነው የሚጠብቃችሁ እያላቸው ነው። ከዛ ደግሞ አያረጓትም። በጣም በኃጢአት ውስጥ ያለውን ሰው ደግሞ እመቤታችን ስትገለጥለት ታየዋለህ አይደለ? ስላሴው ሲገለጡለት በፍቅሩ እየሳበ ነው። እግዚአብሔር በአንድም በሌላ መንገድ ይስባል። በቃ እየሳበን ነው። ገባህ የሚለው ነገር። ስለዚህ እንደዛ ነው ብሎ መረዳት ጥሩ ነው። ሁልጊዜ ነገሮችን complain ለማድረግ ማድረግ አለብን። ያ ቦታ spiritual ነው። በቃ ይሄ ኦርቶዶክስ ነን የሚሉትም ሰዎች ሌላ ነገር የሚደረግበት ቦታ አይደለም። ሌላውን ተወው። ሰው እኮ የሚሄደው ንስሐ ገብቶ ነው። ያ ሁሉ ሰው ንስሐ ገብቶ ሄደ ማለት እንደው የሄደ እንኳን ቢሞት እግዚአብሔር ነው ነፍሱን የሚቀበለው። ገባህ የሚለው ነገር። እዚህም እኮ እንቅፋት መጥቶ እንትን ብሎን እንሞታለን ያለ ንስሐ። ግን እዛ ቦታ ላይ ስንሄድ ግን አንደኛ ንስሐ ገብተን የምንሄደው እንደው የሆነ ክፉ ነገር እንኳን ቢያጋጥመን ምንም ቢል እንኳን እግዚአብሔር የመረጣት ነፍስ ናት ብዬ ነው የማስበው። እና ሰዎች ያንን ነገር መረዳት አለባቸው። ሂደው ይዩት። ከዛ ብዙ ማውራት ይችላሉ። ሂደው ይዩትና እስኪ አንደበታቸው ነው የሚዘጋው። ለመመስከር እንኳን አፌ ይቆለታተፋል። የምሬን ነው የምልህ። እና ሂደው ይዩት፣ ማንም ቢሆን ሂዶ ይየው ከመናገሩ በፊት ብዬ ነው የማስበው። እኔ ያንን ነው የምላቸው።
አሁን አንቺ ልክ ከመሄድሽ በፊት ባየሻቸው ምስክርነቶች፣ ከሄድሽም በኋላ ያየሻቸው እስካሁን የተሰሩ ምስክሮች በተለያየ social media ላይ በእኛ ላይ ብቻ ሳይሆን ስለ በርሜል ቅዱስ ጊዮርጊስ መረጃው አለን ብለው ወይ ደግሞ የሄዱ ሰዎችን አፈላልገው በምስክርነት መንገድ ከገለጹት ሚዲያዎችና ከተናገሩት ምዕመናቶች መካከል አንቺ ደግሞ ቦታው ላይ ሄደሽ ዛሬ ደግሞ እንዳንዷ ሆነሽ ለምስክርነት መጥተሻልና አሁን በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ላይ የሚከናወነውን ነገር ሰዎች በንግግር ገልጸውታል?
አይገለጥም። የእውነት እጹብ ድንቅ ነው። አሁን ወሬ የለንም። ይሄ ቃላት ራሱ ያጥርብሃል እኮ፣ የምሬ ነው የምልህ። ተሰውረህ የምታየው ነገር ብቻ አይደለም እጹብ ድንቅ የምትለው፣ ኃያል ነው በቃ። እንደዚህ አይነት ጸበል ማለት ጭንቀቱ አሁን ስጋን ከነፍስ የመለየቱን ራሱ የሚያሳየን ሞትን ነው የሚያሳየን። ያንን አይተን ብቻ መማር አለብን። ገባ? ስጋ ከነፍስ ሲነጠል ማንም አላየውም። ያንን ያየው የሞተ ሰውና በርሜል ጊዮርጊስ ሄደ ብቻ ነው እኔ ብዬ የማስበው።
ልዩነቱ ደግሞ የሞተ ሰው ይሞታል።
የሞተ ሰው ሞቷል፣ በቃ እሱ ራሱ ብቻ ነው።
እዚህ ደግሞ ሞትን አይተሹ ትመለሻለህ።
ትመለሳለህ። ስለዚህ በትክክል ህይወትን ትኖራለህ። አንዳንድ ሰዎች በርሜል ጊዮርጊስ ሂደውም የማይሆን ህይወት ውስጥ አገኘናቸው ብለው የነገሩኝ ሰዎች አሉ። ገባ? ግን እነዛ ሰዎች ወይ ነገሮችን define ያደረጉበት መንገድ ልክ አይደለም። ገባ? ስትማርም እዛ ቦታ ላይ እግዚአብሔር ጋር እስከሄድክ ድረስ ስትማር ነገሮችን የምተረጉምበትን መንገድ ማስተካከል አለብህ። እኔ አሁን ገና ምንም ነገር ሳላይ የመጀመሪያ ቀን ጸበሉ ብቻ ባሰቃየኝ ስቃይ ይሄ ባለኝ በጣሩ ማለት ነው ኃያልነቱን አየሁ። ሞትን ፈራሁት። በቃ ብሞት እንዴት ነው መሆኑ? ሞት እንዲህ ከባድ ነው እንዴ ለካ ነው ያልኩት ማለት ነው። ሌላ እጹብ ድንቅ ማየት የለባቸውም፣ ግን የጸበሉ ሲነካን ራሱ የምናሳየውን reaction ኃያል ነው። በሱ ራሱ መማር እንችላለን። በጣም ኃያል ነው። እኔ አሁን ራሱ ሳስበው ልቤ እንዲህ ይመታል። የምሬ ነው የምልህ። ጸበሉ ሲነካኝ የሚሰማኝ ስሜት እሱ ራሱ ትምህርት ነው። ሌላ ነገር አያስፈልገንም። እንዲህ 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 መባል አያስፈልገንም። Plus ደግሞ each and everything ማለት ነው እኔ አይደለም ማየት ያለብኝ። ለምሳሌ እኔ ሱሪ ለብሳለሁ አይደለም? እኔ ሱሪ መልበስ ስለ መልበሴ እኔ ላይ ይነገረኝ ይችላል፣ በሌላ ሴት ይነገራል። So each everything እኔ ማየት የለብኝም። ሌላም ሰው ሲነገር ለእኔ ብለህ ስማ ነው። ይሄ ነገር ለእኔ ብቻ ለእሷ ብቻ አይደለም የተነገረው፣ ለእኔም ነው እየተነገረ ያለው። ገባህ? ስለዚህ የሚነገሩትን ምስክሮች በሙሉ ማለት ነው ይሄ ህይወት እናድርጋቸው። ለመኖር የሚነገሩት ላይ ምስክርነቶች ላይ ለመኖር አንድ እርምጃ እንሂድባቸው ብዬ ነው የማስበው። እኔ እኮ አሁን 2016 ከተመለስኩ በኋላ እኔ ሱሪ ማድረግ አቆምኩ። በቃ ፈራሁ። ምክንያቱም እኔ ሱሪ አታርጊ ተብዬ አይደለም ጸበል ውስጥ ገባ፣ ግን አደርጋለሁ። ኩል እኮ አላለሁ፣ ሊፕስቲክ እቀባለሁ፣ ብዙ ነገር አደርግ ነበር። ግን ከ2016 በኋላ ነገሩን እርግፍ አድርጌ ተውኩት። ምክንያቱም ምስክርነት ሲነገር ሰማሁ፣ ፈራሁ። ገባ፣ ከእግዚአብሔር የሚያርቀኝ ከሆነ ቢቀርስ ብተውስ። ስለዚህ ግዴታ እዛ ውስጥ ገብተን የሆነ ነገር አይተን እንዲህ እስከምባል ድረስ መጠበቅ የለብንም። በሚነገሩ ምስክርነቶችም ራሳችንን መቀየር እንችላለን ብዬ ነው የማስበው እና እግዚአብሔር ኃያል ነው።
መልካም እሺ፣ በፈቃደኝነት ስቱዲዮአችን ድረስ መጥተሽ አንቺም ያለብሽን ኃላፊነት ለመወጣት ሌሎች ሰዎችም በዚህ ንግግርና ቃለ ምስክር እንዲማሩበት እንዲጠቀሙበት የእግዚአብሔርን ድንቅ ስራ ለመናገር በበጎ ፈቃደኝነት መጥተሽ ከኔ ጋር ስላደረግሽው ቆይታ ከልብ አድርጌ በአድማጭ ተመልካቾች ስም አመሰግናለሁ። አንቺም ደግሞ የቀሩ ነገሮች ያልገቡሽ ነገሮች ተገልጸውልሽ የቀሩ ነገሮች ተስተካክለውልሽ ድጋሚ ደግሞ በምህረቱ አደባባይ በተቀደሰው ስፍራ በድጋሚ ሄደሽ በዛው በመድረኩ በአውደ ምህረቱ ለምስክርነት እንድትበቂ አምላከ ቅዱስ ጊዮርጊስ ይርዳሽ። እናታችን ኪዳነ ምህረት በዘርፋፋ ቀሚሷ በወርቅ መስቀሏ ሕይወትሽን ትባርክልሽ።
አሜን።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ማህሌት መላኩ ጋር የነበረን ቆይታ ይህን ይመስል ነበረ። እንግዲህ እህታችን በቆይታዋ የገለጸቻቸው ብዙ መካሪ፣ አስተማሪ፣ ጠቃሚ የሆኑ መልእክቶች አሉ። እንደው ዝም ብሎ ይሄ ታየኝ፣ ይሄ ተገለጸልኝ የሚሉትን ብቻ አይደለም ምስክርነት የምናቀርበው። ሁሉም ነገር እያንዳንዷ አመጋገባችንን፣ አለባበሳችንን፣ አካሄዳችንን በዛ ቦታ ላይ ሄደን ከተማርንባቸው ከተጠቀምንባቸው ሌሎች ሰዎችም የኛን እኛ የተማርንባቸውን መልእክታቶች ሌሎች ሰዎች ሰምተውና አይተው ወደ ሕይወታቸው አስገብተው እንዲጠቀሙበት ስለሚያስፈልግ እያንዳንዱ ነገር ከዚህ ላይ ወዳቂ የሚባል ቃል የለውም። በርሜል ቅዱስ ጊዮርጊስ እንግዲህ ለሁሉም ክፍት ነው። ለሚያምኑትም ለማያምኑትም ሄዶ መጠመቅ ይቻላል። ይሆንልኛል፣ ይደረግልኛል ብሎ ያመነ ይድናል። አይ ደግሞ ሄጄ ማየት አለብኝ ብሎ ደግሞ እንደ ማንኛውም ሰው ሄዶ አይቶ ለመመለስም ይቻላል። እንግዲህ በርሜል ቅዱስ ጊዮርጊስ በየጊዜው ጉዞ አለን። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር እንግዲህ የፊታችን ጥር 27 መነሻ የካቲት 6 መመለሻ ጉዞ አለ። እንዲሁም ደግሞ የካቲት 6 ተነስቶ የካቲት 15 የሚመለስም ጉዞ አለ። ከዛ በኋላ በየ4 ቀን ልዩነት ጉዞ እናካሄዳለን። መጪው አብይ ጾም ነው። ለማንኛውም መረጃ ስትፈልጉ በ0941 16 16 16፣ በ0906 78 78 78 ላይ በመደወል በአካል አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ ትኬት office መታችሁ ማናገር ትችላላችሁ ማለት ነው። ከሌላ የዶርቃ ሚዲያ ፕሮግራሞች ጋር ሁላችሁም ቸር ሰንብቱ።